ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ ዛሬ በምስሉ ላይ እንደምታዩት ሰሞኑ የምናውቃቸው አነጋጋሪ ሚዲያውን social media ውን አነጋጋሪ አርገውት የነበሩ እነዚህ ሶስት ልጆችን ይዤላችሁ ብቅ ብያለሁኝ ማለት ነው። ምንድን ነው እሱም ሰይፉ ላይ ቀርበዋል። ኢቢኤስ ላይ ቀርበው ለኢትዮጵያ ሕዝብ በሙሉ ይቅርታን ጠይቀዋል። ይቅርታ አርጉልን፣ የሰራነው ስራ ስህተት ነው፣ ይሄ እኛን አይመጥንም፣ ኢትዮጵያን አይመጥንም፣ ባህላችንን አይፈቅደውም እና የሰራነው ስህተት ይቅርታ እንድትሉን እንፈልጋለን ብለዋል። እንግዲህ የኢትዮጵያ ሕዝብ እኔ ይቅርታ እንደሚያደርግላቸው ምኞቴ ነው። አዎ ሁሉንም ሰው ነው ያስቆጣው ማለት ነው። የሃይማኖት አባቶች በጣም እኔ እንጃ የኢትዮጵያ ሕዝብ በጣም አስቆጥተዋል ይሄ ነገር ማለት ነው። ያው ዩቲዩብ ላይም እንዳየነው ቲክቶክ ላይም ህዝቡ ለምን እንዲህ ትሰራላችሁ ብሎ ሁሉም ሚዲያ ላይ ወቀሳ አቅርቦባቸዋል። ይሄ ማቅረባቸው ግን ሰው ይሄ ማቅረቡ በጣም ጥሩ ነገር ነው። ገብቷቸዋል። አንድ ሰው ከስህተቱ እንዲማር እናደርገዋለን። አንዳንዴ ምን ሲሉ ሰማዋቸው መሰላችሁ? እነሱ እኛ ወጥተን ይቅርታ ስንጠይቅ ማንም ቪዲዮ አልሰራበትም፣ ግን መጥፎ ነገር ስንሰራ ሁሉም ሰው እሱን እየለጠፈ እየገባ ስለኛ እያወራ ነበረ ብለው አሉ። እዚህ ጋር ያው ለምንድን ነው እኔ ጥሩ ነው የምለው እንደኔ አስተያየት ማለት ነው። ምክንያቱም መጥፎ ነገር ሲሰራ አንድ ሰው እንደዚህ ስንቀባበለው ያ ሰው ከጥፋቱ ይመለሳል ማለት ነው። ከስህተቱ ይማራል። ስህተት ሰርቻለሁ ይላል። ያ የሰራውን ብቻ ሳይሆን ሌላም ሰው ያስተምራል። ገብቷቸዋል አይደል? ሌሎቻችንም እንማራለን። እንዴ እነሱ እኮ እንደዚህ ጥፋት ስለሰሩ እንደዚህ እኛም ይሄ እንደዚህ አይነት ነገር እንዳንሰራ ይረዳናል። እኔ መጥፎ ነው ብዬ አልልም። ምክንያቱም አንድ ሰው መጥፎ ነገር ሲሰራ ተቀባብለ ነው ስንሰራበት እንደኔ ማለት ነው መጥፎ ነው ብዬ አልገምትም። ምክንያቱም ያ ሰው ከጥፋቱ ይማራል። ያ ሰው ብቻ ሳይሆን እኛ መጥፎም ያልሰራ ነው፣ ያው ከሰው ስህተት አይጠፋም መቼም። እኛም መጥፎ ያልሰራ ነው ከነዛ ልጆች መጥፎ በመስራታቸው ህዝቡ እንዳስቆጣ እኛም እንማርበታለን። ገብቷችኋል አይደል? አሁን እነዚህ ልጆች ይሄንን ሰርተው ማንም ያው ሚዲያ ላይ ወጥቶ ባይሰራባቸው ማንም ባይቆጣቸው ያኔ በቃ እንደ ቀልድ ነገር፣ እንደ ትንሽ ነገር፣ እንደ ቀላል ነገር እንደሰሩት ነበረ የሚያስቡት ማለት ነው። እና እንደዚህ መቀባበሉ እኔ ጥሩ ነው ነው ምለው። ገብቷቸዋል። ያው ወጥተው ይቅርታ እስከመጠየቅ ምክንያቱም ህዝቡ መጥፎ ነገር ነው የሰራችሁት ነገር ጥሩ አይደለም ብሎ ሁሉን ስለ ጮኸባቸው ወጥተው ይቅርታ ጠየቁ። ከነሱ ስህተት ደግሞ እነሱ ይቅርታ ሲጠይቁ እነሱ እንደዚህ ህዝብን ያስቆጣ ነገር ሲሰሩ እኛ ደግሞ እንማራለን። በጣም እንማራለን። የእውነቴ ነው። በጣም እንማራለን። ምክንያቱም የእነሱ ስህተት ሌላ ሰው አይደግመውም። ገብቷቸዋል አይደል? እና የኢትዮጵያ ህዝብ ይቅርታቸውም እንደሚቀበል ተስፋ አለኝ ማለት ነው። በጣም ብዙ ሰውን አስቆጥተዋል። ይሄ ነገር በፍጹም ኢትዮጵያን አይመጥንም፣ በቃ ባህላችንም አይደለም እና የሰሩት ነገር በጣም ስህተት ነው። ያው ከሰው ስህተት ደግሞ አይጠፋም። ያው እነሱም ደግሞ እንዳሉት እኛ በዚህ መንገድ አልነበረም። መጨረሻ ላይ ያው prank መሆኑን አለመናገራችን ነው እንጂ ይህን ነገር አስበን አይደለም። ሰውን ያስተምራል ብለን ነበረ ያሰብነው። እንደዚህ አይነት ነገሮች አሉ ብለን አስበን ነው እንጂ ሰው በእንደዚህ አይነት ነገር ይወስደዋል ብለን አላሰብንም ነው እያሉት። ያው እንግዲህ የሰው ልጅ አመለካከት የተለየ ነው። ይሄ ቪዲዮ ግን ሰውን አያስተምርም። ያው መጥፎ ነገር ነው፣ ሰውን የሚያስቀይም ከሃይማኖትም ጋር ያያያዙታሉ ብለዋል። አዎ ከሃይማኖት ጋር ይያያዛል። በኦርቶዶክስ ሁላችሁም የኦርቶዶክስ ተዋህዶ ተከታዮች ናችሁ። በኦርቶዶክስ ተዋህዶ ደግሞ ይሄ ነገር አይፈቀድም ማለት ነው። ስለማይፈቀድ እንደዚህ አይነት ነገር መስራት አልነበረባችሁ። በኦርቶዶክስ አይፈቀድም። አንዲት ሴት ለአንድ ወንድ ነው የሚለው እንጂ እንደዚህ አይነት ነገር በኦርቶዶክስ አይፈቀድም። ከሃይማኖት ጋር ያያያዘው ሰው ለዛ ነው። እና ያው ዋናው ነገር ከስህተታችሁ ተምራችሁ ስህተታችሁን አምናችሁ ይቅርታ መጠየቃችሁ እኔ በጣም ደስ ብሎኛል። ያው ልጅ ቶፊቅ ቤት YouTube channel ላይ ባለፈውም ጠይቃችኋል ይቅርታ። ያው ያኔ ግን ብዙም አለ አይደል በቃ እንደ ቀልድ ነገር ነው እንትን ያላችሁት። አሁን ግን ያው ትልቅ ሚዲያ ላይ እንደዚህ ወጥታችሁ ቢኤስ ላይ ወጥታችሁ መጠየቃችሁ በጣም ጥሩ ነገር ነው። የኢትዮጵያ ሕዝብም ደግሞ ይቅርታ ያረግላችኋል ብዬ ተስፋ አረጋለሁኝ ማለት ነው። ያው ከእንደዚህ አይነት ስህተቶች ልንማር ይገባል። እንደኔ ግን የምለው ቶፊቅም እዚህ ጋር ቀርቦ እሱም ይቅርታ መጠየቅ ነበረበት ነው ምለው እኔ። ምክንያቱም እነዚህ ሰዎች ሰሩ፣ እዚህ ጋር ለህዝቡ ያቀረበው እሱ እስከሆነ ድረስ እሱም ወጥቶ እኔ በቻናሌ እንደዚህ አይነት ነገር ስላስተላለፍኩ ይቅርታ አርጉልኝ፣ ይሄ ነገር ቻናሌ ላይ ማስተላለፍ አልነበረብኝም፣ ስለዚህ ይቅርታ አርጉልኝ ብሎ ማለት አለበት። እሱም ሰይፉ ጋር መቅረብ አለበት ነው ምለው እንደኔ ማለት ነው። ምክንያቱም እነዚህ ሰዎች ሰሩ እንጂ ኃላፊነቱ የእሱ ነው ነው ምለው እኔ። ኃላፊነቱ የቶፊቅ ነው። ምክንያቱም ያቀረበው እሱ ነው። የቀረበው እሱ ቻናል ላይ እስከሆነ ድረስ እሱም ተጠያቂነት አለበት በዚህ ስራ ማለት ነው። ስለዚህ እሱም ወጥቶ ለተመልካቾቹ እንደዚህ አይነት ነገር ማቅረቡ በጣም ስህተት ስለሆነ እሱንም እኔ ወጥቶ ይቅርታ መጠየቅ አለበት ነው ምለው። ይሄ የራሴ አስተሳሰብ ነው። እና ሁላችሁም ደግሞ ለምን እንደዚህ ይቀርባሉ፣ ለምን እንደዚህ እንትን ይላሉ እንዳትሉ፣ ሁላችንም ፍጹም አንሆን። የምር ሁላችንም እንሳሳታለን፣ ማይሳሳት የለም። እነዚህ ልጆች በቃ አጥፍተዋል፣ ተሳስተዋል እና ይቅርታ ልናረግላቸው ይገባል። ከስህተታቸው ተምረው ተመልሰዋል። አዎ ስህተት ሰርተናል፣ አዎ ጥፋት ሰርተናል እስካሉ ድረስ ይቅርታ ልናረግላቸው ይገባል። ለምን ይቀርባሉ፣ ለምን እንዲሆናሉ አይባልም። ሁላችንም የሆነ ንጹህ ራሳችንን እንደ ንጹህ አንቁጠር ማለት ነው። ብዙ የሚሳደቡ ልጆች አሉ። አንሳደብ፣ መሳደብ የለብንም። ሁላችንም እናጠፋለን። ሁላችንም ስህተት እንሰራለን። ስህተት ማይሰራ የለም በዚህ ምድር ላይ ማለት ነው። ማናችንም ፍጹም ነን አንበል። Commentator ኦች፣ በተለይ commentator ኦች የምር ሰውን በስድብ መልሳለሁ አትበሉ። ሰው የሚመለሰው በፍቅር ነው እንጂ በስድብ አይደለም። ያ ስለሆነ እንዴት እንዲቀርባሉ እንዴት እንደዚህ አትበሉ ማለት ነው። ማለትም ሁላችንም ስህተት ስለምንሰራ ማለት ነው። እንግዲህ ያው ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው ማለት ነው። የኢትዮጵያም ሕዝብ ደግሞ ይቅርታ እንደሚያደርግላቸው ምኞቴ ነው። እኔ በበኩሌ ግን ወጥተው ይቅርታ ስለጠየቁ ለኢትዮጵያ ሕዝብ አስቀይመናል፣ ይቅርታ አድርጉልን። ኤርሚ ተንበርክኮ ነው ይቅርታ የጠየቀው ማለት ነው። ባለፈው ሲጠይቁ ሁለቱ ብቻ ነበሩ። ዛሬ ደግሞ ሶስቱም ስህተት የሰሩት ቀርበው ነው የጠየቁት ማለት ነው። በጣም ደስ ብሎኛል። እኔ በራሴ ለራሴ ደስ ብሎኛል። የሰው ልጅ ምንም ያጥፋ ምንም፣ ማናችንም ፍጹም አይደለንም። ምንም ያጥፋ ምንም ከስህተቱ ተምሮ ከስህተቱ ተመልሶ ይቅርታ አርጉልኝ ማለት ይህ በጣም ትልቅ ነገር ነው። የእውነቴን ነው የምላችሁ። ምክንያቱም ማናችንም ፍጹም አይደለንም። ስህተት እንሰራለን። ብዙ ስህተቶች እንሰራለን። እዚህ ሚዲያ ላይ ስላልወጡ አይደለም፣ የእነሱ ሚዲያ ላይ ስለወጣ ሊሆን ይችላል የገነነው ማለት ነው። ብዙ ስህተቶችን እንሰራለን፣ ግን ሚዲያ ላይ ስለወጣ ነው የእነሱ እየገነነው። እና ሁላችንም ጥፋት እንሰራለን። ባትሳደቡ ጥሩ ነው። መሳደብ ጥሩ አይደለም። በስድብ ሳይሆን የሰውን ልጅ መመለስ ምንችለው ከስህተቱም ልናስተምረው የምንችለው በፍቅር ነው እንጂ በፍጹም በስድብ ማንንም አንመልስም ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ኢትዮጵያ አገራችንን ሰላሟን ያሰማን። እስር ቤት የሚሰቃዩ እህት ወንድሞቻችንን በሰላም ወደ ሀገራቸው ያስገባልን እያልኩኝ እሰናበታችኋለሁ። Bye bye።